ሰላም አለይኩም ወራህመቱላሂ ወበረከቱ። ውድና የተከበራችሁ የዚነት and አንዋር ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ አልሐምዱሊላህ። እናንተ እንዴት ናችሁ? በያላችሁበት ቦታ ሰላማችሁ ብዝት ብዝዝት ይበልልኝ። የኢትዮጵያ ሀገራችንን ሰላም ያርግልን ማለት ነው። እንግዲህ ዛሬ መጥቻለሁ። እዚህ ጋር ምን ይታያችኋል? እዚህ ጋር እንግዲህ ምን ይታያችኋል? ዛሬ እንግዲህ መዲያሜ እንግዲህ ከቤትም አንዳንድ ስጦታዎችን ሰጥታ ከውጭም ደግሞ የምፈልጋቸውን ነገሮች ገዝታልኛለች ማለት ነው። እሷ ብዙ ጊዜ ከ Shein ምናምን ከ Shein መቼም አብዛኞቻችሁ ታውቁታላችሁ እና ከዛ ምናምን ትጠልባለች እና ከዚህ ቀደም እኔ ጠልቤ ምናምን ነገር ለረመዳን አካባቢ ነው መሰል ጠልቤ ምናምን ለምፈልገው ጊዜ ሳይደርስልኝ ሲቀር cancel አድርግልኝ ምናምን ብያት cancel አለኝ ነበርና አሁን ደግሞ እሷ ብዙ ጊዜ ስለምትጠልብ አብራ ጠለበችልኝ ማለት ነው የምፈልጋቸው ነገሮች። እና ያው ከጠለበች በኋላ ምናምን ብር ምናምን አታስከፍልም። በቃ በራሷ ነው ማለት ነው። በአበዴን አትቀበልም። እና ደግሞ ከቤቷ ደግሞ አንዳንድ የማትፈልጋቸውን እቃዎች ወይም በቃ ማለት ገዝታቸው ግን ምንም አልተጠቀመችባቸው ወላሂ ነው የምላችሁ ማለት ነው። አሳያችኋለሁ እንግዲህ ይኸው አንበሽበሻኛለኝ ማለት ነው። እንደ እኔ አይነት መዲያም ይስጣችሁ ማለት ነው። እስከ መጨረሻው ድረስ ተከታተሉ። እስኪ እንየው ምንድን ነው የሚለውን በደንብ እንይ ማለት ነው፣ እንፈትሽ እና መጀመሪያ እዚህ ያው አዲስ እቃ የተገዛው ነው ማሳያችሁ። ከዛ ደግሞ እዚህ ጋርም አለኝ፣ እዚህ ጋርም አለኝ። ይሄንንም አሳያችኋለሁ ማለት ነው። ፈታትቼ ተከታተሉ ማለት ነው እስከ መጨረሻው። ለቤት አዲስ ከሆናችሁ subscribe፣ like እንዲሁም share ማድረጋችሁን አትርሱ። እና ቦርሳም ልብስም ብዙ ነገሮች ይህ ማለት ነው የቀዳሁት እንደዚህ ሆኖ ነው ማለት ነው። ታሽጎ የሚመጣው ይታያቸዋል ብዬ ተስፋ አደርጋለሁ። እስኪ ቆይ እንዴ ስራ አድርገው መሰለኝ ይኸውላችሁ። በመጀመሪያ እንግዲህ ቦርሳውን ነው የምንፈታው። እስኪ ቦርሳው ምን አይነት ቦርሳ ነው የሚለውን እንይ ማለት ነው። በነገራችን ላይ ቦርሳውን ማለት ነው ከባለፈው ተሳፍራ እንደነበረ የዛኔ ነው ማለት ነው ያመጣችልኝ። እስኪ ማሻአላህ ደስ ይላል። ይሄው እንትኑም አለው ማንገቻ። ይሄ ደግሞ ታውቃላችሁ ቦርሳ እንዳይበላሽ ነው እንደዚህ የሚጠቀጠቁበት ማለት ነው። ደስ ይላል። አንድ አንድ ነገሮችን አንድ ሂጃብ ምናምን ትይዛለች፣ ቦርሳ፣ ስልክ ዞሮ ትይዛለች። አያት አሪፍ ናት ማለት ነው። እሺ ዞሮ ዞሮ አሁን ይሄ እንደዚህ ሽሽት እንዳይል ለዛ ነው። ይሄ ጠቃሚ ነገር ነው። በዚህም ደግሞ ይኸው ኪስ አላት ማለት ነው። ብር ምናምን ነገር ትይዛለች ማለት ነው። አሪፍ ናት። ስጦታ አይደለም። አይ ደስ ይላል። አሪፍ ነው ማለት ነው። እሺ ሻንጣውን እንግዲህ እንደዚህ ካየን ይሄን እንደዚህ ነው። ሌላ ደግሞ ይሄ ማለት ነው። ይሄ ማለት ነው። ይሄን ከሻንጣው ጋር ነው ያው ከሰፋ ስንመጣ የሰጠችኝ። ይሄ እንኳን ብዙም እንትን አላልኩትም፣ ግን እዚህ ሙቀት ሀገር ስለሆነ ከስር ለብሳችሁ ከላይ አባያ ምናምን መልበስ ትችላላችሁ። ሳይዜን ምናምን ታውቃለች። ማሻአላህ ይሄ ነው አንዱ። ከዛ ደግሞ ይሄ ማለት ነው። እንግዲህ ማሻአላህ በሉ። ይሄ እንግዲህ ሂጃብ ነው ማለት ነው። በጣም አይንሸራተትም፣ ምርጥ ሂጃብ ነው ይሄ። ማሻአላህ ያው ወድጄዋለሁ። በነገራችን ላይ እኔ ልብስ ምናምን በጣም ደህና አድርጌ ነው የምመርጠው። ማለት እኔ መጥፎ ልብስ ምናምን መጥቶብኝ አያውቅም። ከ Shein የሸኖች ደግሞ በጣም ምርጥ ነው እና ካወቃችኋቸው ማለት ነው። ወይ እንደዛ አድርጌ ላሳያችሁ። ይሁን በጣም ደስ ይላል። ልስልስ ያለ ነው ምናምን ነገር ስፈልጉ እንደዚህ ምናምን ነገር እንደዚህ ልክ እንደ እናቶች ነው ለብሳችሁ ምናምን ቡና ምናምን ስታፈሉ ምርጥ ነው።
አይንሸራተትም። በጣም እርግት ምናምን ነገር ያለ ነው። አይንሸራተትም። በጣም ደስ ይላል ማለት ነው። እና በጣም ወድጀዋለሁ። አሁን አንድ እንደዚህ ነው። ሁለተኛ ደግሞ እንደዚህ አድርጋችሁ አጥፋችሁ እኔ በጣም ትንሽ ነው ብዬ ምናምን ፈርቼ ነበር፣ ግን ምርጥ ነው፣ አሪፍ ነው የመረጥኩት ብዬ ተስፋ አደርጋለሁ። እንደዛ አድርጋችሁ በደንብ አድርጋችሁ ይለበሳል። ያው እኔ አሁን በእንትን ላይ ስለሆነ ነው፣ ግን ከእንደዚህ ይልቅ እንደዚህ የሚለበሰው ነገር ተመችቶኛል። ምክንያቱም እርግት ያለ ነው። በደንብ እየታየ አይደለም መሰለኝ፣ እርግት ያለ ነው ማለት ነው። እንደዚህ አድርጋችሁ ብትለብሱት እንደ እናቶቻችን ማለት ነው። ይሄው በጣም ምርጥ ሂጃብ ነው ማለት ነው። ወድጄዋለሁ በጣም ማለት ነው። እሺ ሌላ ደግሞ ይህም በነገራችን ላይ ይህ ኪሱን እንዲያጥሉት ማለት ነው። በጣም ጠቃሚ ኪስ ነው። ኢትዮጵያ ስትሄዱ አንዳንድ ነገር ብዙ ነገር ታስቀምጡበታላችሁ ማለት ነው። እንዲያጥሉት ማለት ነው። ይሄ እንግዲህ ቢጃማ ነው። እኔ ምርጫዬ ነው ማለት ነው። እኔ ምርጫዬ እንደዚህ አይነት ወዳለሁ ማለት ነው። ምርጥ ቢጃማ ነው። Size ኡ small ነው እንደምታዩት small ነው ማለት ነው። በጣም በቂ ነው ከነ body ው ማለት ነው። ይኸው small ነው የሚለው size ኡ። በነገራችን ላይ እኔ በ size ኤ ከመረጥኩኝ ምንም አያንሰኝምም አይጨምርምም። በቃ አሪፍ ነው የሚሆነው ማለት ነው። ይሄ ሰፋ ያለ ምናምን በቃ ምርጥ ነው ማለት ነው። Small ማለት ነው። ይህም የራሱ የሆነች የራስ ማሰሪያ ነገር አለቻት። እንኳ ባፈታትም ችግር የለም። ሌላ ደግሞ ይሄ ማለት ነው። እኔ በነገራችን ላይ በጣም ነው የተመቹ ልብሶች ማለት ነው። ይሄ ደግሞ ምን ይመስላችኋል? እንትን ነው፣ ፀጉራችሁን ቅባት ምናምን ስትቀቡ እንደዛ አስገብታችሁ ምናምን ነገር እንደዚህ እንትን ትላላችሁ ማለት ነው። በጣም ሰፊ ነው። ወደ ይሄ ወደዚህ ወደ ኋላ ያለው በጣም ሰፊ ነው። ይሄ ደግሞ እንቃርቦ ይይዛል ማለት ነው። ይሄም ደግሞ የራሴ ምርጫዬ ነው ማለት ነው። እኔ ምርጫ እንደዚህ ነው የምወደው ማለት ነው። እንግዲህ የሰው ምርጫ እንትን ይላል ማለት ነው። ሌላ ደግሞ እዚህ ጋር እንግዲህ body ያለ body እንግዲህ አሪፍ ከሆነ ያው መጨመሬ አይቀርም። ይሄውላችሁ ማለት ነው። Body ዎቹ በጣም ተመችተውኛል። ልስልስ ያሉ ናቸው። የእድሜ ልክ ማለት ነው። የእድሜ ልክ ልብስ ናቸው። በቃ ወላሂ ነው የምላችሁ እኔ ማለት ነው። አሁን ከእሷ ጋር አራተኛ አምስተኛ ስጠልብ ነው መሰል፣ ሌላ ቤት ሁለት ጠልብ ያለሁ፣ አንድ ቦታ ሶስት፣ አራተኛ ስጠልብ ነው። ግን ልብሶቻቸው ምርጥ ናቸው ወላሂ። ምንድን ነው small ነው የጠለብኩት፣ size small ነው የጠለብኩት። ይኸው small ነው የጠለብኩት፣ ግን ሄዶ ልክክ ነው የሚለው ማለት እና ምርጥ ናቸው። እንደውም እነዚህን አይነት በጣም እጨምራለሁ በጥቁር፣ በእንደዚህ አይነት፣ በወርዴ፣ በቡኒ እጨምራለሁ ብያለሁ ማለት ነው። እና ይሄ አሁን የምንድን ነው የድሪያ ምናምን ነገር ትለብሱበታላችሁ። ከላይ ደግሞ ቤታችሁ ምናምን ነገር ስትሆኑ ጃኬት ነገር ደረባ አድርጋችሁ ከጅንስ ጋር ምናምን ከጅንስ ሱሪ ጋር ምናምን ይለበሳል ማለት ነው። ቤት ቤት ያው ስትሆኑ ማለት ነው። ለውጭ ደግሞ ያው ድሪያ ነው የምትለብሱበት። ድሪያ፣ ቢጃማዎች፣ ሽቲዎች ትለብሱበታላችሁ ማለት ነው። በጣም ተመችቶኛል። ምርጥ ነው ወላሂ ምርጥ ማለት ነው። ይሄን ይመስላል። ሌላ ደግሞ እነዚህ ፎጣዎች ነው ማለት ነው። ኢንሻአላህ እኔ እንግዲህ ነጋዴ የመሆን እቅዱ ሀሳቡ አለኝ። ምክንያቱም እንደዚህ ኦንላይንም ጠልቤያቸው በቃ አሪፍ ነገር ነው የሚመጣልኝ። እኔ ጥሩ ነገር ነው፣ መጥፎ ነገር መጥቶብኝ አያውቅም ማለት ነው። አልሐምዱሊላህ እስካሁን ድረስ። ይሄ እንግዲህ ያው ለአንዳንድ ነገሮች ፎጣዎች ናቸው። ይሄው አምስት ሀባ ማለት ነው። አምስት ሀባ ዋጋውን በጣም አሪፍ ርካሽ የሚባል ነው ማለት ነው። በጣም ልስልስ ያሉ ናቸው። ለብዙ ነገሮች ፊታችሁን ታጥባችሁ ምናምን አንዳንዴ እንደዚህ ማድረቂያ ምናምን ለእጃችሁ ምናምን ይሆናሉ። ምርጥ ናቸው ማለት ነው። የመጨረሻ ልስልስ ያሉ ናቸው ማለት ነው። አምስት ሀባ ናቸው። ይሄ በ color ነው ማለት ነው የመጣልኝ። እሺ፣ ሌላ ደግሞ እናንተ ዋጋውን እዛው አማርጣችሁ በቃ እየፈለጋችሁ ያው ኦንላይን እቃ ስትገዙ እናንተ ደስ ያላችሁን ነገር አማርጣችሁ ነው ማለት ነው። ይኸውላችሁ ይሄ ደግሞ የፀጉር ነው ማለት ነው። ፀጉራችሁን ታጥባችሁ ስጨርሱ ማድረቂያ ማለት ነው። ይኸው እዚህ ጋር ቁልፍ አለ። ከዛ ከታጠባችሁ በኋላ እዚህ ይኸው እዚህ ጋር ጎማ አለው። እዚህ ጎማ ውስጥ አድርጋችሁ በጣም ልስልስ ያለ ነው ያደርቅላችኋል ማለት ነው። እንዲሁም እኔ ሶስት ሀባ ነበር ተደርድረው የነበሩት እና ሶስቱም ሀባ ይመጣል ብዬ አስቤ ነበር፣ ግን አንድ ሀባ ነው። ግን ከለሩን ብዙም አላጀበኝም። ግን ይሁን ምንም ችግር የለም። በዚህ አይነት ነው የምወደው ብያቸዋለሁ። ግን አልመጣልኝም ማለት ነው እንደ የምፈልገው ግን አሪፍ ነው ማለት ነው። ያው አላማረርም ማለት ነው። እና እነዚህ piece ኦቹ በጣም አስፈላጊ ናቸው። ሌላ ደግሞ ወደ 10 ከሻንጣው ከዛ ጋር የሻንጣውና ያኛው እሷ ናት እንትን ያለችው ስትመጣ ይዛልኝ መጣች ማለት ነው። ይሄ ደግሞ ይሄው ፀጉር ማለት ነው። የፀጉር ይታያችሁ እንደሆነ ፀጉራችሁን ታጥባችሁ ስጨርሱ ሹሩባ ተሰርታችሁ ወይም እንደዚህ ፍሬዝ ምናምን ነገር አድርጋችሁ የሆነ የግንባራችሁ ምናምን ነገር የተነጫጨ ካለ እሱን ለማስተካከል እና ለመቀባት ነው። በጣም አሪፍ ነው። በተለይ ሹሩባ ተሰርታችሁ እንትን ብትሉት አሪፍ ነው ማለት ነው። ይፈር እንዲ ፍሬዝ ያደርግላችኋል ማለት ነው። ምርጥ ነው። ያው አልተከፈተም ይቀመጥ ማለት ነው። ይሄ ደግሞ ይሄው ይሄን ደግሞ መጥለብ ከፈለጋችሁ ጥለቡ ማለት ነው። እኔ እንግዲህ ያው ለፊት ነው የገዛሁት ማለት ነው። ለፊት በጥቁር color ነበር የፈለኩት። እንደ አጋጣሚ ጥቁር color ስላላገኘሁ ነው የጥቁር የአፍንጫ ብቻ ስላገኘሁ እኔ ደግሞ የዚህን መርጫለሁ ማለት ነው። ይሄ ደግሞ ያው ተቀብታችሁ ምናምን ነገር ለተወሰነ ሰዓት ትቆያላችሁ ማለት ነው። ያው አንዳንድ ቆሻሻ አንዳንድ ጥቁር ነገሮችን ያነሳላችኋል ማለት ነው። እርግጥ በባለፈው ነው የሰራሁት ያ ነው ማለት ነው። ከዚህ የበለጠ ግን ያ አሪፍ ነው ማለት ነው። ያንን ብትጠቀሙ አሪፍ ነው ማለት ነው። ይኸው እና አሪፍ ከሆነ ጀርቤው ደግሞ ይሄን አሳያችኋለሁ ማለት ነው። ተቀብቼ ግን አሪፍ እንደሚሆን ተስፋ አደርጋለሁ ማለት ነው። ሌላ ደግሞ እቃ ይሄ ማለት ነው ይታያችሁ እንደው ቅርጽ ማውጫ ነው ማለት ነው። ድንች፣ ካሮት፣ የሆነ ሰላጣ ነገር ስትሰሩ ኪያር ምናምን ቲማቲም በዲዛይን ለመቁረጥ ማለት ነው። ያው እንግዲህ ታውቃላችሁ ኢትዮጵያ ስንገባ ምናምን ግዴታ ያስፈልገናል ማለት ነው። ያው ጎጆ ያዥ ጎጆ ስለምንይዝ ግዴታ ነው ማለት ነው እና ለጎጆአችን አስፈላጊ ነው። ካሁኑ የሚያስፈልጉ ነገሮች አንዳንድ ነገር ብናስተካክል ጥሩ ነው ብዬ ተስፋ አድርጋለሁ ማለት ነው። እና ባልፈታውን ችግር የለውም ግን ዲዛይን ነው ማለት ነው። የዲዛይን ማውጫ ነው ማለት ነው። እንደዛ አድርጋችሁ ይዛችሁ ካሮት፣ ድንች ምናምን ነገር ብዙ ነገሮችን መከታተፊያ ይሆናል ማለት ነው። በዲዛይን ማለት ነው። ይሄ ነው። ሌላ አንድ ጨርቅ እዚህ አለ እና አብዛኞቹ ደግሞ እኔ የምጠልባቸው ለሌሊት ልብሶች። ይቺ ደግሞ ቀሚስ ናት። Medium ነው የጠለብኩት። ይሄ የሌሊት ልብስ ናት ማለት ነው። ይቺ እነዛም የሌሊት ልብሶች ናቸው፣ ግን ልብሶቻቸው በጣም የመጨረሻ ምርጥ ምርጥ ናቸው። እነዚህ ደግሞ አንዳንድ እንትን ማባያ ናቸው። ከዚህ ቀደም ከሰደልያ ምናምን ያስመጣሁት። እስቲ እንግዲህ ጀርቦና አሪፍ ከሆነ እሞክረዋለሁ ማለት ነው። ሌላ ምንም የቀረኝ የለም ማለት ነው። ይሄ ማበጠሪያ አለ፣ ግን ይችኛይቱ መክፈያይቱ ምናምን ነገር ስለፈለኳት ይችን መክፈያዋን በጣም ፈልጊያት ነበርና እቺ ያው ፀጉራችሁ ምናምን ነገር ስትሰሩ መክፈያ ናት ማለት ነው። ያው ይችን ብቻውን መጥለብ ስላልቻልኩኝ ይሄንኛውም አብሬ ጠልቤዋለሁ ማለት ነው። ቢሆንም የተገዛ ነገር ይጠቅማል ማለት ነው። ሲቀጥል ደግሞ ይሄንን እዚህ አካባቢ ምናምን የተነጫጨ ካላችሁ በዚህ ማለት ነው በዚህ ታስተካክሉታላችሁ ማለት ነው። እንደዚህ እንደዚህ አድርጋችሁ በዚህ ታስተካክሉታላችሁ ማለት ነው።
እሺ፣ ሌላ ጨርሻለሁ መሰለኝ። ሌላ ምንድን ነው የቀረኝ? እስኪ ኧረ የቀረኝ ነገር የለም፣ የቀረኝ ነገር የለም። ይሄ ደግሞ ምን ይመስላችኋል? እስቲ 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 እንክፈትና እንየው። እንዴ መከፈትም አለበት አለበት። አዎ መነኬ chapstick ነው እንግዲህ። ያው እኔ ብዙም አልቀባም፣ ያው ቤቴ እንደው አንድ አንዴ ነው እንጂ አልቀባም ማለት ነው። ኦ ደስ ይላል፣ ደስ ይላል። እንግዲህ ይሄንን አንድ ጠለብ ያለሁ ማለት ነው። አንድ አንድ ጊዜ የቤት የቤት ነው እንጂ እኔ ከዛ ውጭ አልቀባም ማለት ነው። እሺ ሌላ ምን ቀረኝ? ኦ ደስ ይላል፣ አሪፍ ነው እንትኑ። እስኪ እጄ ላይ ስለሆነ ብዙ እንትን አይታይም። ሌላ ደግሞ ይኸውላችሁ ይሄ ደግሞ ቆይ እስኪ ካሜራውን እንዲላርገው ወረረ ኮተት ሆኗል። ይሄ ደግሞ ምን መሰላችሁ? ልክፈትና ላሳያችሁ። ወደ 10 ምናምን እቃ ነው የተጠለበው ማለት ነው። Wow፣ ይሄ ደግሞ ማሻአላህ የእንትን ነው ማለት ነው። ጥፍር መቁረጫ ናቸው እነዚህ ሶስቶቹ። ስንት ብር ነበሩ የተገዙ? በነገራችን ላይ እዚህ ጋር ብሩ የለም፣ ግን በጣም discount ናቸው ማለት ነው። ይሄው አያችሁ ምርጥ ናቸው። ይሄ ደግሞ መቦረሻ ማለት ነው። የጥፍራችሁ ምናምን ነገር እንደዚህ አድርጋችሁ የምትቦርሹበት ማለት ነው። ከዛ ጥፍራችሁ ሲያድግ ሲወጣ በጣም ቆንጆ ሆኖ ምርጥ ዲዛይን ይዞ ምናምን ይወጣል ማለት ነው። ይሄ መቦረሻ ነው። እኔ እስከዛሬ ነበር ያኔ እንደዚህ አይነት ሳይሆን የነበረኝ ይሄ ራሱ ከዚህ መቦረሻ ነበረው፣ ግን ተበላሸብኝ ማለት ነው። ሲበላሽብኝ ይሄን ገዛው። ይቺ ግን ያው የእድሜ ልክ ናት ማለት ነው። በደንብ አድርጋ የእግራችሁንም የእጃችሁንም እንደዚህ አድርጋችሁ ማወረሽ ነው ማለት ነው። አወጣጡ ያምራል ማለት ነው። እሺ እንግዲህ ጨርሻለሁኝ ማለት ነው። ሌላ ደግሞ የሚቀረኝ መሰላችሁ? ይሄ በጣም ትንሽ ነው ማለት እቃ እንዳትገዙ፣ ልብስ ነገር ነው እንጂ እንደዚህ እቃ ነገር ግን በጣም ትሸወዳላችሁ። የመጨረሻ ትንሽ ናት ማለት አሁን ለባልና ለሚስት ትሆናለች እንዴ? በነገራችን ላይ እኔ ደስ ያለችኝ ማለት ነው ማጥለያው በጣም ተመችቶኛል። ኦ ማሻአላህ ማጥለያው አያችሁ፣ ማጥለያ አለ ግን በጣም ትንሽ ናት ማለት ነው። يمكن ሁለት ኩባያ አትይዝም ራሱ እና በዚህ ተሸውጃለሁ ማለት ነው። ግን ብሩ ይሄን ያክል አይደለም። ነገር ግን ትልቅ ነበር የመሰለኝ ፎቶ ላይ ስታዩት ምናምን ትልቅ ነው። ነገር ግን ትንሽ ናት ማለት ነው። ሁለት ኩባያ ምናምን ነው የምትይዘው። ቢሆንም ሀገር ትገባለች ማለት ነው። ልጅ ምናምን ሲመጣባችሁ ልጅ ስትወልዱ ለወተት ምናምን ማፍለያ ትሆናለች። ምርጥ ናት ማለት ነው። በጣም ወድጃታለሁ ማለት ነው። በተለይ ማጥለያዋን ማለት ነው። አሁን እንደዚህ ከፍ ያለ ባገኝ ያው እዚህ እገዛለሁ እንጂ ኦንላይን ላይ ያው እኔ እንደዚህ አይነት ነገር ይቅርባችሁ ማለት ነው። እቃ እንዳትገዙ። ይሄ ደግሞ የሩዝ ምናምን ምስር ምናምን ስታጥቡ በደንብ ጥብ አድርጋችሁ ይሄ ማጥለያው ይሆናል ማለት ነው። እንግዲህ ከኦንላይን የተጠለበው እቃ ይህን ይመስላል። ከኦንላይን የተጠለበው እቃ እንግዲህ ይህን ይመስላል ማለት ነው። ይህን ካሳየኋችሁ እንግዲህ ደግሞ ከቤት የተሰጠሁትን እቃ ላሳያችሁ ማለት ነው። ቤት የተሰጠሁት እቃ ደግሞ ምን ምንድን ነው? ያው ይሄ ከሌላ ቦታ ነው ብያችኋለሁ። ያው ተሳፍራ ስመጣ ይዛልኝ የመጣች ስጦታ ነው። ይሄ ደግሞ ከኦንላይን የጠለበችልኝ ነው አብራ ማለት ነው። ራሷ ጋር ስትጠልብ አብራ የጠለበችልኝ ነው ማለት ነው። እዚህ ጋር ደግሞ አለኝ። እዚህ ጋር ደግሞ እንደምታዩት የ pancake መስሪያ ማለት ነው። የ pancake መስሪያ፣ ይሄ የ pancake መስሪያ ነው። እንዲሁም ደግሞ እንቁላል pancake ምናምን በተለይ አሁን ልጆች ምናምን ለትምህርት ቤት ምናምን አንዳንድ ነገር ጧት ጧት ላይ ምናምን ስትሰሩ ምንም ወላሂ ምንም አልተጠቀመችበትም። አዲስ ነው ማለት ነው። ቦታ ከሚያጣብብ ብላ ነው የሰጠችኝ ማለት ነው። ወላሂ ምርጥ እቃ ነው። ኢንሻአላህ ኢትዮጵያ ካርጎ አረጋዋለሁ ብዬ አስቤያለሁ። በነገራችን ላይ በዚህ አጋጣሚ ካርጎ አረጋለሁ ምናምን ብያት ሌላም እቃ ቃል ገብታልኛለች። እንግዲህ ቃል በገባችልኝ መሰረት ካመጣችልኝ ምናምን ለእናንተ እንግዲህ የማሳያችሁ ይሆናል ማለት ነው። አሳያችኋለሁ። እርግጠኛ ነኝ ታመጣልኝ ማለት ነው። ማለት ጎበዝ ናት እሷ፣ አንድ ነገር አደርግልሻለሁ ካለች ታደርጋለች ማለት ነው። እንደዚህ ደግሞ ታውቃላችሁ ከዚህም ቀደም ረመዳን ከመግባቱ በፊት ብዙ እቃዎችን ሰጥታኛለች። ግን እንደዚህ ያኔ ዘር አድርጌ አላሳየኋችሁም ማለት ነው። በነገራችን ላይ ይሄ ነገር ይጠቅማል። የፓንኬክ እንዲሁም እንቁላል ምናምን አንዳንድ ነገሮችን ትሰሩበታላችሁ ማለት ነው። ኢንሻአላህ እንትን አለው፣ የራሱ ሶኬት አለው ማለት ነው። ሶኬት አለው። ሌላው ደግሞ ይቺ ማለት ነው። ይቺ አሁን የውሃ ማሞቂያ ናት። እንግዲህ ይቺ ደግሞ በኤሌክትሪክ ምናምን ነው የምትጠቀሙባት። በኤሌክትሪክ ማለት ነው። ይሄ ፊሽ ያላት ውሃ ምናምን ታሞቃለች። አንዳንድ ነገር ማሞቂያ ናት። ብቻ ምርጥ ናት ምናምን ቡና ራሱ ላፍላ ብትሉ ታፈላለች ማለት ነው። ምክንያቱም በኤሌክትሪክ ስለሆነ እሳት ላይ መጣድ አይቻልም፣ ግን ኤሌክትሪክ ስለሆነ ችግር የለውም፣ ቡናም ያፈላል ማለት ነው። እሺ ይሄ ነው አንዱ። ምንም አልተጠቀመችበትም፣ ወላሂ ነው የምላቸው፣ አዲስ ነው። ይሄው እዚህ ጋር አዲስ ነው ምንም። እና በዚሁ አጋጣሚ ማለት ነው በዚሁ አጋጣሚ አረቦች እቃ ሲሰጧችሁ እንዲያጥሉ፣ ምክንያቱም የእነሱ original እቃ ነው፣ original እቃ ነው። አንደኛ አይጠቀሙበትም፣ ሁለተኛ ደግሞ የሆነ አመት በዓል ምናምን እንደዚህ ማለት ኢድ ምናምን አረፋ ሊመጣ ሲል አዲስ እቃ ነው እነሱ የሚፈልጉት። ያንን ቢጠቀሙበትም ባይጠቀሙበትም አውጥተው ሌላ አዲስ እቃ ነው የሚፈልጉት እነሱ። ስለዚህ እናንተ ተቀበሉ ማለት ነው። ይቺ ደግሞ ቡና ስጠጡ ምናምን ቡና መፍረሽ ላይ መናዲል ምናምን መናዲል አድርጋችሁበት ማለት ነው እንትን የምትል እቃ ናት። ይቺ ራሱ ምርጥ እቃ ናት ማለት ነው። እሺ ይሄ ያው የእንትኑ ነው ብያችኋለሁ። ይሄ ፓንኬክ ነው። ይሄ ደግሞ የእንትን የማንኪያ ሹኪያ ማስቀመጫ ነው። ምርጥ ናት። ይቺ ራሱ አዲስ ናት ማለት ነው። ሌላው ደግሞ ይሄ ነው። ይሄ ያው የብረት ድስት ክዳን ምናምን ማስቀመጫ ነው። ያው ቤታችሁ ኢንሻአላህ እንግዲህ ኢትዮጵያ ገብቼ ኢንሻአላህ መጥባሄ ላይ ምናምን ነገር ያው አስቀምጥበታለሁ ማለት ነው። ምርጥ ማስቀመጫ ነው ማለት ነው። ይሄ ራሱ ምንም አልተጠቀመችበትም ሲጀመር። ሌላ ደግሞ እንግዲህ ይሄ ነው ማለት ነው። ይሄ ደግሞ እነዚህ ታውቃላችሁ አረቦች እዚህ ሀገር የሚጠቀሙበት ማለት ነው። የጨውና የፍልፍል እንዲሁም አንዳንድ ቅመሞችን የማስቀመጫ ነው። በነገራችን ላይ ኢትዮጵያ እኛ ጨው ነው ብዙ ጊዜ እና ሚጥሚጣ፣ የጨውና የሚጥሚጣ። አሁን አንዳንድ ሰው ጨው ያልበዛበት ምግብ ሲፈልግ እናንተ ያው ጨምር አድርጋችሁ ስትሰሩ፣ ሌሎቹ ደግሞ ጨው የማይፈልጉ አሉ። ስለዚህ ለእነሱ መነስነሻ ይቺ አሪፍ ናት ማለት ነው። የሚጥሚጣና የጨው ናት ማለት ነው። ሌላው ደግሞ ይሄን አዲስ ነው ወላሂ፣ ይሄ ራሱ አዲስ ነው ማለት ነው። እቃው በነገራችን ላይ እንደዚህ ነው ጠቅላላ ማለት ነው። የኔ ሴትዮ ይሄ መፈቅፈቅ ያለው ምናምን እዚህ ጋር አሁን አንዳንድ ጅንጅብል፣ ነጭ ሽንኩርት ገለበጥኩት፣ ነጭ ሽንኩርት፣ ጅንጅብል፣ እንደዚሁ ካሮት ምናምን ትፈቀፍቁበታላችሁ ማለት ነው። ምርጥ ዕቃ ናት። ከነ ክዳኗ ማለት ነው። ኢንሻአላህ እንግዲህ ይሄን ካርጎ አደርገዋለሁ ማለት ነው። ኢንሻአላህ በአላህ ፍቃድ። ከዛ ደግሞ ቃል የገባችልኝ እቃዎች አሉ፣ እንግዲህ እነሱም ሲመጡ አብሬ ማለት ነው። እና ይህን ይመስላል፣ ይህን ይመስላል፣ ይህን ይመስላል እላችኋለሁ ውዶቼ። እንግዲህ በጣም ብዙ እቃ ነው እንደምታዩት ማለት ነው። እና ማለት እኔ አንዳንዴ ሳስብ ማለት ነው በጣም እድለኛ ነኝ ማለት ነው። ላይ እንደዚህ አይነት የሚያደርግ ሰው የለም ማለት ነው። እኔ እስካሁን ብዙ ቤት ሶስት፣ አንድ አራት፣ አምስት ቤት ሰርቻለሁ። አንድ ቤት ብቻ ነው እንደዚህ ቤት ልትቀይር ብላ ምናምን ነገር በስጦታ ያንበሸበሸችኝ እንጂ ሌሎቹ ምናምን እንደዚህ ነፍ ስጦታ እንደዚህ መግዛት እቃ መግዛት ምናምን ኧረ የለም። እና ለማንኛውም በጣም ደስ ብሎኛል ማለት ነው። በጣም ደስ ብሎኛል ማለት ነው ውዶቼ። እንግዲህ እንደምታዩት በስጦታ ነው ያንበሸበሸችኝ። መዲያሜን በዚሁ አጋጣሚ አመስግኑልኝ ማለት ነው። በጣም ማለት ነው ከምንም በላይ አመስግኑልኝ ማለት ነው። እና በጣም ደስ ብሎኛል እላችኋለሁ። እንግዲህ የዛሬ ቪዲዮዋችን ይህን ይመስል ነበረ። እንደምታዩት ማለት ነው። በዚህ ሁሉ እንግዲህ ስጦታ በሽኛለሁ ማለት ነው። እና እቃዎችን ምናምን ነገር በጣም ነው የወደድኳቸው ምናምን። ስለዚህ እናንተ እንግዲህ አበረታቱ። ከእናንተ የሚጠበቀው ማበረታታት፣ like፣ share እንዲሁም subscribe ማድረግ ነው የሚጠበቀው ማለት ነው ከእናንተ። እና ልብሶቹን በጣም ነው የወደድኳቸው። ልብሶቹን በጣም በጣም ወድጃቸዋለሁ ማለት ነው። እንዲሁም የሆነ ልብስ እኔ ልብስ ስገዛ የሆነ እንትኔን አውቃለሁ ማለት ነው። ማለት በ size ኤ ከገዛሁት አያንሰኝምም አይጠበኝምም ምንም አይለኝም ማለት ነው። በልክ ምናምን ነው የሚመጣው ማለት ነው። እና በዚሁ አጋጣሚ ልብሶች በቃ ምርጥ ናቸው ማለት ነው። በቃ የጠለብኳቸውን ልብሶች በቃ ምርጥ ናቸው ማለት ነው። ምንም ነገር መጥፎ እንከን ምናምን ነገር አግኝቼባቸው አላቅም ማለት ነው። ሸኖች ደግሞ በዚሁ አጋጣሚ መጥለብ ከፈለጋችሁ በአማና ነው የሚያመጡት ማለት ነው። ምንም የሚያስቀሩት እቃ የለም። በስነ ስርዓት ያመጡላችኋል ማለት ነው። በስነ ስርዓት ያመጡላችኋል ማለት ነው። አንድም እቃ የሚያስቀሩት ነገር የለም። እንዲሁም ከዚህ ቀደም ጫማ ምናምን ጠልቤያቸዋለሁ። ብዙ ነገሮች ጠልቤያቸዋለሁ። በተለይ ልብስ ነክ ነገሮች ጠልቤያለሁ። ግን በስነ ስርዓቱ ነው ያመጡልኝ ማለት ነው። እና እንግዲህ ውዶቼ ይህን ይመስላል ማለት ነው። እንግዲህ በተለይ ሂጃቡ በጣም ተመችቶኛል ማለት ነው። በጣም ማለት ነው ከምነግራችሁ በላይ ተመችቶኛል። ምርጥ ሂጃብ ነው ወላሂ ጨምሬ በነበር ያስብላል ማለት ነው። በነገራችን ላይ መጨመር እችላለሁ፣ በራሴ መጨመር እችላለሁ ማለት ነው። ሌላ ጊዜ ኢንሻአላህ ሀታ body ራሱ መጨመር እፈልጋለሁ። እንዲሁም ሽዲዎች ብዙ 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 ሸኖች ብዙ ነገር ነው የሚሸጡት ማለት ነው። በዚሁ አጋጣሚ መጥለብ የምትፈልጉ ልጆች መጥለብ ትችላላችሁ ማለት ነው። ዲዛይን እንትናችሁ size ኣችሁ ምናምን ካወቃችሁ በ size ኣችሁ መጥለብ ትችላላችሁ ማለት ነው። እንግዲህ የዛሬው ቪዲዮ ይህን ይመስል ነበረ። መዲያሜ በዚሁ አጋጣሚ እንግዲህ አመስግኑልኝ ማለት ነው። የዛሬው ቪዲዮ እንግዲህ ይህን ይመስል ነበር። ለቤት አዲስ ከሆናችሁ subscribe እያደረጋችሁ እንዲሁም like፣ share እያደረጋችሁ አበረታቱኝ ማለት ነው ውዶችዬ። ቅንነት መልካምነት አይከፈልበትም ማለት ነው። በሌላ ቪዲዮ እስከምመጣ ድረስ በያላችሁበት ሰላማችሁ ብዝት ብዝት ይበልልኝ። የኢትዮጵያ ሀገራችንን ሰላም ያርግልን ማለት ነው እና በሌላ ቪዲዮ እንገናኛለን ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ።